እንደምን አላችሁ? ስሜ ዳንኤል አምደ ሚካኤል ይባላል። በዳላስ ቴክሳስ በምትገኘው የኢትዮጵያ ወንጌላዊት ባፕቲስት ቤተክርስቲያን እዛ ከሚያገለግሉ ወገኖች ጋር አብሬ አገለግላለሁ። ዛሬ ከእናንተ ጋር ልካፈል በልቤ ያለው ሐሳብ ከአገልግሎት በፊት ስለሚቀድመው ከጌታ ጋር ስላለን የፍቅር ግንኙነት በሚል ሐሳብ ከእናንተ ጋር ይህችን አጭር መልእክት ልካፈል እወዳለሁ። ጌታ ኢየሱስ ክርስቶስ በምድር ላይ አገልግሎቱን ሲጀምር እግዚአብሔር የሰጠውን 12ቱን ደቀ መዛሙርት ከመረጠ በኋላ ከእርሱ ጋር እንዲወጡ እንዲገቡ ፈቀደላቸው። ያ በሚሆንበት ጊዜ ጌታ ኢየሱስ ክርስቶስ አገልግሎትን እስኪፈጽም ድረስ፣ እዚህ ምድር ላይ ያለውን አገልግሎት እስኪፈጽም ድረስ አብረውት ሲወጡ ሲገቡ፣ ከእሱ ሲማሩ፣ ፍቅሩን፣ ምሕረቱን፣ ያለውን ማንነቱን ሁሉ ሲማሩ እንደቆዩ ከመጽሐፍ ቅዱስ እንረዳለን። ስለዚህ ጌታ ኢየሱስ ክርስቶስ በሚሄድበት ጊዜ ያንን የአገልግሎት ኃላፊነት ሲቀበሉ ዝም ብሎ ከዜሮ አልጀመሩም። ያ አገልግሎታቸው ከጌታ ጋር ከነበራቸው ግንኙነት፣ ከእርሱ ጋር ካሳለፉት ሕይወት፣ ከእርሱ ጋር ከነበራቸው የፍቅር ግንኙነት የወጣ አገልግሎት ነበረ። በመጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ የስምዖን ጴጥሮስን ጥያቄ ሲጠይቀው በዮሐንስ ምዕራፍ 21 ከቁጥር 15 ጀምሮ ያለውን ክፍል ሁላችንም እናውቃለን። እንደዚህ ይላል። ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው የሚለውን ክፍል እናገኛለን። በሶስቱም ትወደኛለህን ጥያቄዎች መሃል ጌታ ኢየሱስ ክርስቶስ ለጴጥሮስ የሚሰጠው ኃላፊነት ነበረ እና ይሄ የሚያስተምረን ኃላፊነት ከመውሰዳችን በፊት ከጌታ ጋር ያለንን የቀረበ ግንኙነት፣ የቀረበ የፍቅር ግንኙነት ነው። ስለዚህ ጌታ ኢየሱስ ክርስቶስ ዛሬ ይህን ጥያቄ ቢጠይቀን በተለይ አገልግሎት ላይ የተሰማራን ሰዎች የውስጥ ልባችን ምን ይላል? ይህንን ለሁላችንም የምተወው challenge ነው። ለእኔም በእግዚአብሔር ቤት ለምናገለግል ሁሉ ያንን መልስ መመለስ እንችላለን ወይ? ምክንያቱም አገልግሎታችን ጌታን ከመውደድ የወጣ ሲሆን ብዙዎችን እንጠቅማለን፣ ብዙዎችን ወደ እግዚአብሔር መንግስት እንመልሳለን። አገልግሎታችንም እንዲያው ጌታ ደስ የተሰኘበት ይሆናል። እግዚአብሔር ሁላችንንም ይርዳን።